እንኳን ወደዚህ ቻናል መጣችሁ። የሰዓቱን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ አብራችሁን ነው። መንግስት ውስጥ የተሸሸገ ሸኔ አለ። የሰላም ሚኒስትር ዴኤታ ታዬ ደንደአ። የሰላም ሚኒስትር ዴኤታና የኦሮሞ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያ እንደሚደርሳቸው ለቢቢሲ ተናግረዋል። ከቅርብ ጊዜ ወዲህ በማህበራዊ ሚዲያቸውና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስቴር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ለቢቢሲ ተናግረዋል። አቶ ታዬ በቅርቡ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍኗል ብለዋል። የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ ለብዙዎች መነጋገሪያ ሆኖ ነበር። አስጠንቅቀዋል። አቶ ታዬ በጨፌው በኦሮሞ ክልል ምክር ቤት የሆነውን ሲያስረዱ አፈጉባኤው የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉትን ጥረት አለመሳካቱን ይናገራሉ። የሰላም ሚኒስቴር ሚኒስቴር ዴኤታ የሆኑት አቶ ታዬ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበር ይገልጻሉ። ሁለተኛው ማንሳት የፈለግኩት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክሟል የሚል መሆኑን ጠቅሰዋል። እጄን ሳወጣ ይዩኝ አዩኝ አላውቅም። ዝም ብለው አጀንዳ ወደ ማጽደቅ ሄዱ። ከዚያ ክቡርት አፈ ጉባኤ የማነሳው ሀሳብ አለኝ አልኩ ይላሉ አቶ ታዬ። ከዚያ እድል እንደመስጠት አሉና እንዳልናገር ደግሞ ማይክራፎኑን ዘጉብኝ። ትንሽ ቆይተው እድሉን መጠቀም አልቻሉም አሉ። ዝጉበት ዝጉበት የሚል ድምፅ ይሰማ ነበር በማለት አቶ ታዬ በጨፌው አጋጥሟል ያሉትን ለቢቢሲ ተናግረዋል። አቶ ታዬ አስተያየቴን እንዳልሰጥ የተከለከልኩት ምክር ቤቱ በአጀንዳነት የያዛቸው ሪፖርቶች ችግር እንዳሉባቸው ስለሚታወቅ ነው ይላሉ። ከአንድ ዓመት በፊት የኦሮሞ የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ታዬ ለዚህ የጸጥታ መደፍረስ ምክንያት ምንድን ነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉ እንደተነፈጋቸው ያስረዳሉ። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲው ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለትን ወደ ኋላ እንዲመልስ ማፊያ እጅ እንዲገባ እኛ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉትን የማፊያ ቡድን አባላት እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉ በደፈናው ማለፍን መርጠዋል። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጸው ነበር። እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይህ ብዙ ቦታ ሆኗል። ሀጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸው የሚናገሩት ሚኒስቴር ዴኤታው ምንም እንኳ የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ ተናግረዋል። ቢቢሲ የሚኒስቴር ዴኤታ ጠባቂዎች ስለመነሳታቸው ከሚመለከተው የመንግስት አካል ማረጋገጥ አልቻለም። እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉም አክለዋል። አቶ ታዬ በኦሮሞ ክልል አስተዳደር ውስጥ አሉ የሚሏቸውን ብልሹ አሰራሮች በንግግር ለመፍታት መንገዶች ዝግ መሆናቸውን ይናገራሉ። በውይይት ውስጣችንን ማየት አለብን። በኦሮሚያ ስልጣን ያለው ቡድን ግን ይህ እንዲደረግ አይፈልግም። ለውይይት በሩ ዝግ ነው። እኔ በጣም ብዙ ጊዜ ሞክሬያለሁ። ለዚህ ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጣው ብለዋል። የሰላም ሚኒስቴር ሚኒስቴር ዴኤታው አሁን በኦሮሚያ ክልል ያለው የጸጥታ ሁኔታ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት፣ በእጅግ በጣም አስቀያሚ ነገሮች ያሉበት ሲሉ ይገልጹታል። አቶ ታዬ የዜጎች ደህንነት ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ሆኖበት ሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ይላሉ። በክልሉ ከተገነቡት ትምህርት ቤቶች ይልቅ የተቃጠሉት ይበልጣሉ። ህዝባችን መኖሪያ ቤት ተቃጥሎበት መሄጃ አጥቷል። በሬው ታርዶበት የሚያርስበት የለውም። ያለው ችግር ተቆጥሮ አያልቅም። አቶ ታዬ ለጠቀሷቸው ዘርፈ ብዙ ችግሮች እርሳቸው አባል የሆኑበት አስተዳደርን ተጠያቂ ያደርጋሉ። ከሁሉም በላይ የህዝብ ደህንነት የማረጋገጥ ኃላፊነት ያለበት መንግስት ነው። ስለዚህ በአሁኑ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ነው ብለዋል። አቶ ታዬ ክልሉ ገብቶበታል ላሉት ችግር ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉ ይናገራሉ። በሰላማዊ መንገድ ከተማ ገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት በክልሉ የሚንቀሳቀሰውን ታጣቂ ቡድንን የሰላም ጸር መሆኑን አንስተዋል። አቶ ታዬ ከዚህ ቀደም በኦሮሚያ ክልል ሁለት ሸኔ ነው ያለው ሲሉ ተደምጠው ነበር። ሚኒስቴር ዴኤታው መንግስት አሸባሪ ሲል የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ቡድን አንዱ መሆኑን ገልጿል። ሌላኛው ሸኔ መንግስት ውስጥ የተሸሸገው ነው ሲሉ ጠንከር ያለ አስተያየት ይሰጣሉ። ጫካ ያለው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገው ነው። ወንጀል ደግሞ በዚህም በዚያም ይፈጽማሉ። ስለዚህ እኛ ውስጥ ያለ አለ፣ ከውጭም አለ ብለዋል። በኦሮሚያ ክልል ውስጥ ካሉ የጸጥታ ችግሮች አንጻር የመስተዳድሩ መዋቅር ላይ ትችቶች ሲሰነዘሩበት የቆየ ሲሆን ባለስልጣናትም መዋቅራቸውን ለማስተካከል እርምጃ እንዲወስዱ በተለያዩ አጋጣሚዎች ሲናገሩ ቆይተዋል። አቶ ታዬ በማህበራዊ ሚዲያ ገጾቻቸውና በተለያዩ መድረኮች አባል የሆኑበትን አስተዳደር አጥብቀው የሚተቹት ስልጣን ስለሚፈልጉ ነው የሚሉ ትችቶች ሲነሱባቸው ይታያሉ። አቶ ታዬ ግን ይህ ቀልድ ነው ይላሉ። ስልጣን ብንፈልግ ኖሮ በወያኔ ዘመን አገኘው ነበር። ወያኔ አይደለም ለእኛ አይነት ሰው በአግባቡ መጻፍ ለማይችሉት ሁላ ስልጣን ሲሰጥ ነበር። ስልጣን ፍለጋ እድሜያችንን አልገበርንም። አቶ ታዬ አሁን ያሉበት የሚኒስቴር ዴኤታ ስልጣን ከዚህ ቀደም ከነበሩበት ከፍ ያለ መሆኑን ተናግረዋል። ሰው በየዕለቱ እየተገደለ፣ ኢኮኖሚው እየደቀቀ፣ ወጥቶ መግባትና በሕይወት መኖር አሳሳቢ በሆነበት ጊዜ ምን አይነት ስልጣን ነው የሚያምረው? የማይመስል ነገር ከማስመሰል ቢቀር ይሻላል ብለዋል። ወደ ሌላኛው ትኩስ መረጃ ስናልፍ በአሜሪካ በጥብቅ ሲፈለግ የነበረው የአልሸባብ መሪ በኢትዮጵያ ሰራዊት መገደሉ ተነገረ። የሶማሌ ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የመከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሸባብ መሪዎች መገደላቸው ተገለጸ። በኢትዮጵያ መከላከያ ሰራዊት ከተገደሉት የአልሸባብ ከፍተኛ አመራሮች መካከል የአሜሪካ መንግስት መገኛውን ለጠቆመ $5 ሚሊዮን ወሮታ ከፍላለሁ ያለችው ኃላፊ ፉአድ መሐመድ ካላፍ ይገኝበታል። የሀገር መከላከያ ሰራዊት ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው የአልሸባብ የቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካላፍን ጨምሮ ሶስት የቡድኑ ከፍተኛ አመራሮች መገደላቸውን ለኢትዮጵያ ዜና አገልግሎት ተናግረዋል። ከፉአድ መሐመድ ካላፍ በተጨማሪ የቡድኑ ቃል አቀባይ ነው የተባለው አብዱልአዚዝ አቡ ሙሳና የባኩል ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ ኡቤድ ኑር ኢሴ በኢትዮጵያ የመከላከያ ሰራዊት ጥቃት መገደላቸውን ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የአሜሪካ መንግስት ፉአድ ሾንጎሌ በሚል መጠሪያ ስም ጭምር የሚታወቀው ፉአድ መሐመድ ካላፍ የአልሸባብ መሪ መሆኑንና ለጽንፈኛ ቡድኑ የፋይናንስ ድጋፍ እንደሚያደርግ ይገልጻሉ። አልሸባብ በኢትዮጵያ ላይ ጥቃት መክፈቱን ተከትሎ የመከላከያ ሰራዊት በአየር ኃይል በመታገዝ በወሰደው እርምጃ ቡድኑ ለጥቃት የሚጠቀምባቸውን የትጥቅና ስንቅ ማከማቻዎች ማውደም እንደቻለ ጀነራሉ ተናግረዋል። በኢትዮጵያ መንግስት አሸባሪ ድርጅት ተብሎ የተፈረጀውና ጎረቤት ሀገር በሶማሊያ በስፋት የሚንቀሳቀሰው አልሸባብ ባለፉት ቀናት በአዋሳኝ የድንበር አካባቢዎችና ወደ ኢትዮጵያ ዘልቆ በመግባት ጥቃቶች ሲፈጽም ነበር። የሶማሌ ክልል ልዩ ኃይልና የፌዴራል መንግስቱ ሰራዊት እስላማዊ ቡድን የከፈተውን ጥቃት መመከት መቻላቸውን ሲገልጹ ቆይተዋል። በተመሳሳይም ቡድኑ አርብ ሐምሌ 22 2014 ዓ.ም ጠዋት ለኢትዮጵያ ድንበር በቅርብ ርቀት ላይ በምትገኘው አቶ ጥቃት መሰንዘሩንና ውጊያ ማካሄዱን ስማቸው እንዳይገለጽ የጠየቁ አንድ የሶማሌ ክልል ባለስልጣን ለቢቢሲ ተናግረዋል። ባለፈው ሳምንት ሐምሌ 13 2014 ዓ.ም የሶማሌው እስላማዊ ቡድን አልሸባብ ከኢትዮጵያ ጋር በሚዋሰኑት የሶማሌ ከተሞች አቶና ዮድ ላይ ጥቃት በመክፈት ከኢትዮጵያ ሶማሌ ክልል ልዩ ኃይል ጋር ከባድ ጦርነት ማድረጉ ይታወሳል። ይህንን ተከትሎ የቡድኑ ታጣቂዎች ከ100 ኪሎ ሜትር በላይ ወደ ኢትዮጵያ ግዛት ዘልቀው በመግባት ጥቃት ሰንዝረዋል። በሶማሌ ክልልና በፌዴራል ሰራዊት በተወሰነ እርምጃ ከ200 በላይ አባላቱ መገደላቸውን መንግስት ገልጿል። የኢትዮጵያ መከላከያ ሰራዊት ሶስቱን ከፍተኛ የአልሸባብ አመራሮች መግደሉን ይፋ ማድረጉን በተመለከተ እስካሁን ድረስ ከታጣቂው ቡድን በኩል የተባለ ነገር የለም። አልሸባብን በሽብር ቡድንነት የፈረጀችው አሜሪካ የአፍሪካ ወታደራዊ እዝ ዋና አዛዥ ቡድኑ በኢትዮጵያ ላይ የሰነዘረውን ጥቃት ተከትሎ ለአሜሪካ ድምፅ እንደተናገሩት ኢትዮጵያ ወደ ግዛቷ ዘልቆ የገባውን የአልሸባብ ኃይል ጥቃት ቀልብሳለች ብለዋል። ጀነራሉ ጨምረውም ታጣቂው እስላማዊ ቡድን አሁን ያሰበው ቢጨናገፍበትም በቀጣዮቹ ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል አስጠንቅቀዋል። ለሰዓቱ ያዝንላችሁ ትኩስ መረጃዎች እነዚህ ናቸው። ሁልጊዜ አዳዲስና ትኩስ መረጃዎች እንዳያመልጣችሁ subscribe፣ like እና share ማድረጋችሁን እንዳትረሱ። ቀናችሁ የተሳካ ይሁን።